ባለፈው ዓመት በወረዳው አንዳንድ አካባቢዎች በጸጥታ ችግር ተቋርጦ የቆየውን ትምህርት ለማስጀመር ከባለድርሻ አካላት ጋር ውይይት ማድረጉን የባህር ዳር ዙሪያ ወረዳ ትምህርት ጽሕፈት ቤት አስታወቀ። በ2017 ዓ.ም ተማሪዎችን ወደ ትምህርት ቤት ለመመለስ በሚሰራው ስራ የበኩላቸውን እንደሚወጡም የውይይቱ ተሳታፊዎች ተናግረዋል። ለበለጠ ጥላውን ዘገባ ወሰኔ መኩሪያ።
ባለፈው ዓመት በአማራ ክልል በተፈጠረው የጸጥታ ችግር ምክንያት በ2016 የትምህርት ዘመን በክልሉ በርካታ ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን ከክልሉ ትምህርት ቢሮ የተገኘው መረጃ ይጠቁማል። በባህር ዳር ዙሪያ ወረዳ 54 ሺህ ተማሪዎች ትምህርት ማቋረጣቸውን ነው የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ጌታይ ሙጬ የተናገሩት።
አምና በ2016 የትምህርት ዘመን ላይ ወደ 56 ሺህ የሚሆኑ ተማሪዎች almost ከነዚህ መካከል 2221 ተማሪ ነው ትምህርት ላይ የከረመው በአንድ ትምህርት ቤት። ሌሎቹ 70 ትምህርት ቤቶች 66 አንደኛ ደረጃና አራት ሁለተኛ ደረጃ ትምህርት ቤቶች ወይም በቁጥር ወደ 54 ሺህ አካባቢ የሚደርስ ተማሪያቸው ከትምህርት ገበታ ውጭ ሆኖ ከርሟል ማለት ነው።
በ2016 ዓ.ም ያቋረጡና አሁን እድሜያቸው ለትምህርት የደረሱ 66 ሺህ ተማሪዎችን በ2017 ዓ.ም መዝግቦ ለማስተማር ታቅዶ ለስራው ስኬታማነት የሀገር ሽማግሌዎችና የሃይማኖት አባቶችን ጨምሮ ከሚመለከታቸው አካላት ጋር ውይይት መደረጉንም አቶ ጌታዬ ተናግረዋል።
ዛሬ ላይ እንግዲህ ሰፊ የሰው ኃይሎችን በማሳተፍ በተለይም የትምህርት ቤት አመራሮች፣ ርዕሳነ መምህራንና ሱፐርቫይዘሮች፣ የትምህርት ባለሙያዎች፣ የሚመለከተኛን የሚሉ የህብረተሰብ ክፍሎች ወመህ ቀጥስቦ የተለያዩ ሊያግዙ የሚችሉ ትምህርትን ሊያግዙ የሚችሉ በግሉ ዘርፍ ላይ የተሰማሩ አካላቶችም ተገኝተው የራሳቸውን ሀሳብ እየሰጡና ጥሩ ምክረ ሀሳቦችን እያስቀመጡ ነው ያለው ማለት ነው።
የሰሜን ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዳኛቸው ፈንታውን በበኩላቸው በ2016 የተቋረጠውን የመማር ማስተማር ስራ በ2017 ዓ.ም ማስቀጠል ስላለብን በመድረኩ የተሳተፉ አካላት በሙሉ ድጋፍ እንዲያደርጉ አሳስበዋል።
በዚህ ዓመት በየትኛውም በማንኛውም መንገድ ቢሆን ትምህርት መጀመር አለበት። ማህበረሰብ የምንገነባው አገር የሚቀየረው ትውልድ ሲማር ስለሆነ እንደተባለው በዚህ ዓመት ህጻናት ወደ ትምህርት ቤት መመለስ አለባቸው። ለዚህ ሁላችንም ሁሉን አቀፍ ድጋፍ ማድረግ ይጠበቅብናል።
ከውይይቱ ተሳታፊዎች መካከል የላታ ቀበሌ ነዋሪ ቄስ ሻረው በላይነህና የኢጎዲ ቀበሌ ነዋሪ አቶ ሻምበል አለም ትምህርት በመቋረጡ ተማሪዎችና ወላጆች ለከፍተኛ ስነ ልቦና ችግር መጋለጣቸውን ገልጸው ከሚመለከታቸው አካላት ጋር በውይይት ተቋርጦ የነበረውን ትምህርት እንዲቀጥል ለማድረግ እንደሚሰሩ ተናግረዋል።
ህዝቡ የትምህርት ነገር ፍላጎት እስካለ ድረስ ቤተ ክርስቲያን ላይ እናገራለሁ፣ ተማሪዎች እንዲመዘገቡ፣ የመምህራን የሚመጣ መምህራን በእንክብካቤ ማንም ነገር ዝንብ እንዳይቆምበት እንዳይደርስባቸው ያለውን ህዝብ እያወያየው ትምህርት አስፈላጊ ስለሆነ ህዝቡ በቃ ፈቃደኛ ነው።
ትምህርት በመቋረጡ በጣም ተሰምቶኛል። ነገ ጀምረን እንወያያለን። በቤተ ክርስቲያንም ያው ወንድሞቻችን ባሉበትም እየሄድን እንደዚህ ተወያይተን ትምህርት እንዲከፈት ነው እኛ ፍላጎታችን።